ሰላም ጤና ስጥልኝ። ውድና የተከበራችሁ ውድ የዋላ ዩቲዩብ ቻናል ተከታታዮች ሰላማችሁ በክርስቶስ ብዝት ይበል እያልኩኝ ዛሬ ኦ ኢትዮጵያዊነት የሚል ከባለፈው የቀጠለ ክፍል 2 ልቦለድ ትረካ ይዤላችሁ መጥቻለሁ። እንዲሁም የምታበረታቱኝ አይዞሽ በርቺ፣ በዚሁ ቀጥይ የምትሉኝ ሁሉ በጣም አመሰግናለሁ። ምስጋናዬ እውነት ከልብ ነው። ክበሩልኝ። ዛሬም ይኸው ስላበረታታችሁኝ ከጎኔ ስለሆናችሁ ክፍል 2 ደግሞ ይዤላችሁ መጥቻለሁ። ይህ ልቦለድ ትረካ ስለ ሀገራችን፣ ስላለፈው ታሪክ፣ ስላለፈው ስለተከፈለው መስዋዕት የሚተርክልን ነው። በጣም ደስ የሚል ስለ ሀገራችን ነው፣ ስለ ራሳችን ስለሆነ በጣም ደስ ይላል። እኔም ደስ ብሎኝ ነውና ወደ እናንተ ይዤው የመጣሁት። አሁንም ዛሬም በትህትና ጆሮአችሁን ሰጥታችሁ እንድታዳምጡኝ፣ ልብ ብላችሁ እንድታዳምጡኝ በትህትና ጠይቃለሁ። እኔ የማቀርብላችሁ በጸሎት አማኑኤል። ኦ ኢትዮጵያዊነት ይላል። ኦ ኢትዮጵያዊነት ልቦለድ ትረካ ክፍል 2። በህሊና እንዲስተዋል የምፈልገው የጉድጓድ እስረኛዋ ያለችበት ሁኔታ ነው። ካሁን ይህን ላሁኑ ይህ ከተገነዘባችሁ ይበቃል። ዝግ ብዬ እንደምነግርህ ከእስረኛዋ ጋራ የእድሜ ልክ ትውውቅ ቅርበት አለኝ። በዚህ የተነሳ ያለችበት ሁኔታ የምገልጥልህ ሰውነቴ በአንድ በኩል በቁጣ እንደ ሰደድ እሳት እየጋየ፣ በሌላ በኩል በጥልቅ ሐዘን ኩፍኝ እንደያዘው እየተንቀጠቀጠ ነው። ጉድጓዱ አፋፍ ላይ ሆኖ ወደ ውስጥ ሲታይ መጀመሪያ የሚታየው የእስረኛዋ ራስ ነው። ጸጉሯ ተላጭቷል። ራሷ ብዙ ቦታዎች የተሸረካከተ ስለሆነ ጸጉሯ የተላጨበት በፈላ ምላጭ ነው ለማለት ያዳግታል። የጠርሙስ ስባሪ እላጫለው እያለ የሸረካከታት ሲሆን ሊሆን ይችላል። አሊያም በምላጭ በወጉ በወጉ ተላጭታ ለምርቃት ያህል በበትር ወይም በአለንጋ ተፈንክታ ሊሆን ይችላል። ያም ሆነ ይህ ቁስልና የደረቀ ደም ያለበት ራስ ለእስረኛዋ ስቃይ፣ ለዝንቦቹ ደግሞ ደስታ ሰጥተዋል። ከልካይም የላቸው፣ እያንዳንዳቸው ይበጠብጧታል። የቀጋ ፍሬ ይመስል የነበረ መልኳ በዚህ በታፈነ ጉድጓድ ውስጥ የፀሐይ ብርሃን ተነፍጎ በመቆየቱ ኩፍ ያለ ሊጥ መስሏል። ለምጥ የያዘው ሰው መልክ ይመስላል። ከንፈሮቿ ተሰነጣጥቀዋል። አይኖቿን ብርሃን ይኑራቸው አይኑራቸው ለማወቅ አይቻልም። በማበጡ ቅንድቦቿ ተሸፍኗል። አይኖቿ ዳር ያሉት የፊቷ አጥንቶች ቆዳ የተላላጠ ስለሆነ የቅንድቦቿ ማበጥ በጥፊ፣ በእርግጫ ወይም በሌላ ስለሆነ ነገር ተመታ የደረሰ ሳይሆን አይቀርም። የመጀመሪያ መልክ ምን እንደነበረ ለማወቅ የማይቻል አፈር የመሰለ የውስጥ ልብስ ብቻ ነው የለበሰችው። እጀታ የሌለው ባለማንጠልጠያ ስስ የውስጥ ልብስ ነው። ብዙ ሴቶች የሀገር ልብስ ሲለብሱ ወይም ለመኝታ ሲዘጋጁ በሁለት እጆቿ ጉልበቶቿን ታቅፋለች። በታቀፈቻቸው ጉልበቶቿ ላይ ደግሞ አገጯ አንተርሳለች። እንዲህ ተቀምጣ ወገቧ አልፎ አልፎ ወደፊትና ወደ ኋላ ሲንቀሳቀስ ይታያል። ጠጋ ብሎ የተመለከተ እስረኛዋ ጉልበቷን ታቅፎ መቀመጧ ወዳ ያደረገችው አለመሆኑ ይገነዘባል። ሁለት እግሮቿ፣ እጆቿ በአንድነት በሰንሰለት ተከንችረዋል። በዚህም የተነሳ መቀመጥ የምትችል በዚህ ባለችበት ሁኔታ ብቻ ነው። መተኛት ብትፈልግም ያላት አማራጭ እጅና እግሯን በአንድነት እንደታሰረ ፍንግል ማለት ብቻ ነው። እንዲህ ስትሆን ነው በሰውነቷ ላይ የደረሰው ሌላ ጉዳት የሚታየው። ሁለቱም የውስጥ እግሮቿ መልካም ገበሬ ያረሰው ማሳ ወይም ባለሙያ ሴት የጋገረችው አምባሻ ይመስላሉ። ብዙ ተገርፈዋል። ግርፋቱ ካረፈበት ቦታ ያሉትን ቀስቶች ነፍርቀው ደምና ሌላ እንደ ውሃ ያለ ፈሳሽ ያዣሉ። ሸለቆ መስሏል። ብዙ ቦታዎች ላይ የጀርባዋ ቆዳ እንዳለ ተገፏል። አልፎ አልፎ ከቆዳ አልፎ ስጋዋ ተነስቶ አጥንቷ ተጋልጧል። ይቺ ከህይወት ባሻገር ከሞት ወዲህ ባለ ቀጭን የሽግግር ድልድይ ላይ ቆማ ስቃይ የምትተነፍሰው እህት በሙያዋ ነርስ ነች። በዚህ ሙያ የሰጠችውን ቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በኋላ ደግሞ የአዲስ አበባ ዩኒቨርሲቲ በሚባለው ነው። ከዚያ ወደ ባህር ማዶ ተሻግራ እስራኤሎች አገር ሆና ሆስፒታል በሚባል የሕክምና ማዕከል የብዙ ወራት ስልጠና አድርጋለች። ከስልጠናዋ በኋላ ወደ አገሯ ወደ ኢትዮጵያ ተመልሳ የከተማ ምቾት ተድላና ደስታ ሳምራት ወደየባገሩ በመጓዝ ወደ ሀገሩም በመጓዝ ከህብረተሰቦቹ ውስጥ እጅግ የተጎዱትንም መንግስት ማንኛውም አይነት የጤና አገልግሎት የነሳቸው ዜጎች በማከም ብዙ ዓመታት አሳልፋለች። መኪና በሚደርስበት ቦታ በመኪና፣ መኪና በማይደርስባት ቦታ ደግሞ በከብትና በእግሯ እየተጓዘች ቋጠሯቸው ይህ ነው ተብሎ የማይገመት በኑሯቸው ደሃ ኋላ ቀር የሆኑ ዜጎች ከደዌ ትፈውሳለች።
በብዙ መንገዶች፣ በብዙ መንደሮች፣ ወረዳዎችም አውራጃዎችም የጤና ጣቢያዎችም በማቋቋም ሌላም ቢቀር ህብረተሰቡ ከቀላል በሽታዎች እንዲድንና እንዲከላከል አድርጋለች። ስለዚህ አገልግሎቷ ከሀገር ውስጥ ቀርቶ ከውጭው ሀገር እንደ ዓለም ጤና ጥበቃ ድርጅት፣ የተባበሩ መንግስታት ድርጅት፣ የዓለም ባንክና ከመሳሰሉት አያሌ ሽልማቶችና የምስጋና ወረቀቶችም ተቀብላለች። የህዝብ የሆነችው አንዲትና ብቸኛ ተንቀሳቃሽ ሆስፒታል ነበረች። ህዝብም ከማገልገልና ህሙማንን ከመፈወስ በቀር በህይወቷ ሌላ ምንም ምኞትና ፍላጎት አልነበራትም። ለአገልግሎቷና ለድካሟ ከህብረተሰቡ፣ ከአገር ወይም ከመንግስት የጠየቀችው አንዳችም ነገር አልነበረም። ሌላው ቀርቶ ህሙማን ለመፈወስ የሚያስፈልጋትን የሕክምና መሳሪያ፣ መድኃኒቶች እንኳን ከኢትዮጵያ መንግስት ተቀብላ የማታውቅ ናት። አንበሳ አንበለ ድካም የኢትዮጵያ ህዝብና ኢትዮጵያ ታገለግል የነበረው በልመና ነው። መድኃኒት፣ የሕክምና መሳሪያውን፣ የጤና ጣቢያ ማቋቋሚያውን፣ ሌላ የሚያስፈልገውን ውጭ ሁሉ ከውጭ ዜጎች በኤምባሲዎቻቸውና በዓለም አቀፍ ድርጅቶቻቸው አማካኝነት እየለመነች ነበር የምታመጣው። የራሷ የሆነ የግል ሀብት ንብረት የላትም። ቤቴ የምትለው እንኳን የላትም። ቤቷ ተንቀሳቃሽ ድንኳን ነው። ከዚህ የተሻለ የኖረችበት ቢሮ አልቤርጎ ነው። የራሴ ህይወት የምትለው እንኳን የላትም። ህይወቷ የኢትዮጵያ ህዝብ ነበር። መላ ህይወቷ ለዚህ ህዝብ ህሙማን አገልግሎት በረከት አድርጋ የሰጠችው ነበር። አያችሁ አድማጮቼ፣ የዜግነት መመዘኛ ካለ ኢትዮጵያዊነት የሚለካ ቢሆን ይህች እህት ትክክለኛ ሚዛኗ መለኪያዋ ነበረች። ኢትዮጵያዊነት በፍጹማዊነት፣ በብፁዕነቱን፣ በብርቱነቱ፣ በድንግልናው የምትመስል እነሆ ይህች እህት ነበረች። ታዲያ እንደምን ሆኖ ይህች ሴት ጉድጓድ እስር ቤት ውስጥ ታስራ ሳትሞት በቁሟ ሰውነቷ ይፈራርስ ይብሰል፣ አሷሯም ከኢትዮጵያ ስቃይ እጅግ የከፋ ይሆን ዘንድ ተፈርዶባታል። ጥያቄን በቀላሉ ልመልስላችሁ ብችል ኖሮ ምንኛ ደስ ባለኝ። መልሱ ባውቀው እኔም እጽናና ነበር። ይቺ እህት ያሰብኩት በጽፍል በዚህ ወረቀት በምጽፍላችሁ በዚህ ወረቀት ያለማቋረጥ የሚፈሰው እምባዬ ላመል ይገታ ነበር። ይህ ግን አይደለም። አያችሁ፣ ይቺ ጉድጓድ ውስጥ የተዘጋባት እህት ዞማለም የሰው ትባላለች። የአንድ ሀገርና የአንድ መንደር ልጆች ነን። አብሮ አደጌ ባልንጀራዬና ቀደም ሲል እንደነገርኳችሁ እንደ ወላሌ ዥማና የተስፋና የምኞቴ ነጸብራቅ ናት። በተወለድኩበትና ባደግኩበት አካባቢ መራ ሐኪም እየተባለች ነው የምትጠራው። መራ ሐኪም ዞማለም ለተወለደችበት አንድ ተራ ልጅ ብቻ ሳትሆን የተወለደችበት አምባና አገር ህብረተሰብ የተስፋ ሰንደቅም ነበረች። በእርሷም ላይ የደረሰውን ሰንደቁ በሆነችለት ህብረተሰብ ላይ የደረሰው ነጸብራቅ ነው። አድማጮቼ፣ ነዛ ደግሞ ነርስ ዞማለም የሰው ሰው ወይም እንደ ሀገሬው አጠራር መራ ሐኪም ዞማለም በእስር ካለችበት ቦታ በእግር 4 ሰዓት ያህል ተጉዞ ወደሚደርስበት መራምባ የተባለ መንደር ልወስድህ። ከፊጤራ ከተማ ጎን ወደ ፍቼ በሚወስደው መንገድ ዳር ይገኛል። መራምባ ዙሪያውን በኮረብታዎች የተከበበ የአምስት አባወራዎች መንደር ነው። ከአምስቱ አባወራ መካከል አንደኛው አባወራ ሊያሰኘው የሚችለው ብዙ የለቤተሰብ እርሻ፣ ከብት የመሳሰሉ የሉትም። ያለው ጨለማ ሲመጣ ገብቶ የሚያርፍበት ቤት ብቻ ነው። ይህ ሰው ጊዜው የሚያሳልፈው እንደ ሌሎቹ የምራባ ሰዎች ቆላ ወርዶ በእርሻ ደጋ ወጥቶ በቁፋሮ ሳይሆን ከጠዋት እስከ ማታ ከአምራምባ ኮረብታዎች በአንደኛው ላይ ወጥቶ በመቀመጥ ነው። የሰውየው ማንነት አዘውትሮ ከሚቀመጥበት ኮረብታ ጋር ያለው ግንኙነት ያላወቀ ሰው ሁኔታውን ተመልክቶ እብድ ወይም ቦዘኔ አርጎ ሊገምተው ይችላል። ምንጊዜም ተሟልቶ እረፍትና ደስታ በማይገኝበት የገጠር ዓለም ሰው ለሕይወትና ኑሮ ቀን በማይገኝበት የገጠር ዓለም ሰው ለሕይወቱ ኑሮ ቀን በፀሐይ ሌሊትም በኮከብ ሲባክን ሲባዥቅ የዚህ ሰው ተቀምጦ መዋል እብድ ወይም ቦዘኔ ቢያሰኘው አያስገርምም። ነገሩ ግን ወዲህ ነው። አያችሁ፣ ሰውየው አተኩሮ ብትመለከቱት የጎልማሳነት ጊዜውን አገባዶ ከአዛውንትነት መዳረሻ ላይ ያለ መሆኑን ትገነዘባላችሁ። በ50ዎቹ የዕድሜ ገደብ ላይ ይገኛል። ጤንነቱ የተሟላ መስሎ ቢታይም የተዳከመ ሰው ነው። ብዙ የተጉላላ መከራ ያየ የሰቆቃ መጋረጃዎች ተደጋግመው የተከፈቱበት እንደሆነ ገጡ ይመከራል፣ ይመሰክራል። ይህም በመራምባ መንደር ሰዎች ዘንድ የታወቀ ነው። ነዋሪዎቹ እንደሚያውቁት ይህ መራምባ ኮረብታ ላይ ተቀምጦ ጊዜውን የሚያሳልፈው ሰው በመንደሩ የተከበረ የታወቀና አንገቱ አንቱ የተባለ ገበሬ ነበር። የማን ዘር የማን ቤተሰብ እንደሆነም የታወቀ ነው። አባቱ በመራ ቤቴ በሞላ እረኛ፣ በዘፈኑ ጎረምሳ፣ በፎከራና ሽለላው ስማቸውን ከሚጠራው የአገር ጀግኖች የአንደኛው ልጅ ነው። የጀግና ልጅ የራሱ ቤተሰብ ሞቅ ያለ ቤትም የነበረው ባለሙያ ሚስትም ሁለት ልጆችም ወንድና ሴትም ነበሩት። ዛሬ ግን ብቸኛ ነው። ብቸኛ ስለሆነ ነው ኮረብታ ላይ እየወጣ ጊዜውን የሚያሳልፈው። በአእምሮ ላይ ምን እንደሚመላለስ ማወቅ የፈለገ ሰው ረጋ ብሎ የሰውየውን ዋሽንት ማዳመጥ ይኖርበታል። አዎ፣ ይህ ሰው ኮረብታ ላይ ተቀምጦ ዋሽንት መንፋት ልማዱ ነው። የዋሽንቱ ድምፅ ሰውየው ካለበት ቦታ ተነስቶ በሌሎች የዋሽንቱ ድምፅ የአካባቢውን ኮረብታዎች እያስተጋባ ወደ ቆላው ሲወራወሩ ቆም ብሎ ላዳመጠው ጥሪ የሚያስተላልፍ ይመስላል። ጥሪው ግን በአካባቢው ሳለ ለማንም ሰው የተደረገ ሳይሆን ከደመና ማዶ ከሕይወት ባሻገር ያለ መንፈስ የሚጠራ ይመስላል። የሀገሬው ሰው ይህ ስለማያውቅ የዋሽንቱ ድምፅ በሰማ ቁጥር በሐዘን አንገቱን እየነቀነቀ በተሰራበት ጉዳይ ይቀጥላል። ሰውየው በዋሽንት ድምፅ የሚጠራው አባቱ ሊሆን ይችላል። ከረጅም ጊዜ በፊት አባቱ ከዚህ ከተቀመጠበት ኮረብታ ላይ በአጤ ንጉሥ ትዕዛዝ በስቅላት ነው የተገደሉት። ለምንና እንዴት እንደሆነ ወደፊት እናመጣዋለን። ሌላው ሰውየው በቀጭን የዋሽንት ድምፁ የሚጠራው ባለቤቱም ሊሆን ይችላል። ከጥቂት ዓመታት በፊት ከረሃብ ከጠኔ ትድናለች ተብሎ በመንግስት አስገዳጅነት ሰፈራ በሄደችበት ሀገር በሞት ተለይተዋለች። ሞቷ ሳይሆን የአሟሟቷ ሁኔታ በህሊና ረፍት ነስቶ ያባዥቀዋል። አሶሳ በሚባል የሰፈራ መንደር በአሶሳ እንደ ሕፃን ቅዱስ ቂርቆስ ጋይታ የሞተች መሆኑን ራሱ ሰውየው በአንደበቱ ይናገራል። ለአሁኑ አንተ የሰውየው ስጋ ሲንጨረጨር ምን እንደሚሸትህ በማውራት ላውክህ አልቻልም። ሰውየው በዋሽንት ድምፁ የሚያስታውሰው የተለያዩ ወንድና ሴት ልጁም ሊሆን ይችላል። ወንዱ ልጁ እንደ አባቱ መልካም ገበሬ ነበር። ታዲያ ምን ያደርጋል? ገበሬ ገበሬ ቤቱ ነጥቆ ወስዶ ጦር ሜዳ ማግዶታል። ለብሔራዊ ውትድርና ግዳጅ ተወስዶ ኤርትራ ውስጥ በፈንጅ ተበላሽቷል። ፈንጅ ለቀበረ የሚሆን ፈንጂም ለቀብር የሚሆን አእም እንኳን ሳይቀር አምድ ትንበያ ነው ያደረገው። ሴት ልጁ ማለፊያ ኮረዳ ነበረች። በሙያዋና በቁንጅናዋ ከጅማ እስከ ወንጭት የተነገረላት ብዙ ለትዳር የተመኛት ግን ሰርጓ ተደግሶ ጫጉላ ስትገባ በድንግልናዋ ታላቁ ጠኔ አንድ እፍኝ ማሽላ፣ አንድ ጥሪኝ ውሃ በጠፋበት በዛ በታላቁ ጠኔ ዘመን አባ እንዳከበራት ልጅ ህቅ ብላ አክትማለች። ይህ ሰው በዋሽንት ድምፁ የሚያስታውሰውና የሚጠራው የቤተሰቡ መንፈስ ሳይሆን ይቺ የዕድሜ ልክ ምኞቱ፣ ትግሉና ልፋቱ ከአቅሙ ባሻገር በሆነ ሁኔታ በመፈራረሱ ቀራንዮ እንደተሰቀለው ኤሎሄ ኤሎሄ ላምባ ሰበቃኔ ማለቱ ይሆናል። አሊያም የቆየውን የጥንቱን የመራምባን አባቶች መንፈስ እየጠራ ለመጨረሻ ለወሳኝነት ትግል ብርታት እንዲሰጡት እየተማጸነ ይሆናል። ውድ አድማጮች፣ ይህ ሰው ማነው ብላችሁ ራሳችሁን እንዳታስጨንቁ ላስተዋውቃችሁ። ቀደም ሲል እንደነገርኳችሁ እንደ ወላሌና እንደ አዞማ ዓለም አብሮ አደጌ ባልንጀራዬና በማራምባ ውስጥ መሪጌታ በመባል የሚታወቅ ገበሬ ነው። ስሙ እንባቆም ቢሆነኝ ይባላል። እንባቆም ቢሆነኝ ይባላል። ስለ ኢትዮጵያዊነት ጉዞ ራሱ እንባቆም ያጫውታችኋል። ከዛ በፊት ግን ልንገራችሁ፣ ለምናልባት እንዲሆን ስለ አራተኛው መራ ታሪኩ ስለሚነግራችሁ አገር መሪ ሃይማኖት ብሎ ስለሚጠራ አንድ አጎናፈር በቃሉ ጥቂት ላውጋችሁ። ውድ አድማጮቼ፣ ቆላ አገር